ሻምፒዮን ሆኗል። ቅዱስ ጊዮርጊስ ትላንትና ከመቻል ጋር ነበር ጨዋታውን ያከናወነው። 1-0 መቻልን በማሸነፍ ቅዱስ ጊዮርጊስ የአዲስ አበባ ከተማ ዋንጫ አሸናፊ ሆኗል። ሀብቶም ገብረ እግዚአብሔር በትላንትናው ጨዋታ ለቅዱስ ጊዮርጊስ ግብ ያስቆጠረ ተጫዋች ነው። በውድድሩም አራት ግቦችን በማስቆጠር ከፍተኛ ግብ አስቆጣሪ ሆኗል ሀብቶም ገብረ እግዚአብሔር ከቅዱስ ጊዮርጊስ። እንደዚሁ በደረጃ ጨዋታ ትላንትና ኢትዮጵያ ቡና ከለገጣፎ ተገናኝተው ነበር። ይህንን ጨዋታ ኢትዮጵያ ቡና በአብዱል ሀፊዝ ቶፊክ ግብ 1-0 በማሸነፍ ሶስተኛ ደረጃን ይዞ አጠናቋል። ውድድሩ እንደጠቀስኩት በርካታ ታዳጊ ተጫዋቾች የታዩበት ነው። ቅዱስ ጊዮርጊስ ደግሞ ሙሉ ቡድኑ ሙሉ ስብስቡ በወጣት ተጫዋቾች የተዋቀረ ሆኖ ተመልክተነዋልና በቀጣይ በዋናው ቡድን መጫወት የሚችሉ በርካታ ተጫዋቾችን ቅዱስ ጊዮርጊስ አሳይቶናል። ኢትዮጵያ ቡናም ዘንድሮ ያስፈረማቸውን ወጣት ተጫዋቾችን ለምሳሌ ከክልል ክለቦች ሻምፒዮና ያስፈረሙት እንደ አንተና ያለ ጥሩ አጥቂ እሱን ተመልክተናልና ቡድኑን ለማዋቀር ሲጠቀምበት ነበር አሰልጣኝ ተመስገን ዳና። በርካታ የኢትዮጵያ ቡና ተጫዋቾች እንደዚሁ ለብሔራዊ ቡድን ከ23 ዓመት ብሔራዊ ቡድን ተመርጦ መሄዳቸው ይታወሳል። አዳዲስ ከፈረሙት መካከል እነ ብሩክ በየነ፣ መስፍን ታፈሰ የመሳሰሉ ተጫዋቾች ለብሔራዊ ቡድን ግልጋሎት ሲሰጡ በቡድኑ አልነበሩም፣ እነ ኃይሌ ሚካኤል አደፍርስም ጭምርና ኢትዮጵያ ቡና ያስፈረማቸው ወጣት ተጫዋቾች እንደዚሁም አዳዲሶቹን ከቀድሞ ከነበረው squad ጋር ለማጣመር ነው ጥረት ያደረገውና በኢትዮጵያ ቡና በኩልም ጥሩ ቡድን ተመልክተናል። እንደዚሁ ወጣት ግብ ጠባቂ እስራኤልን ሲጠቀሙ ነበር ኢትዮጵያ ቡናዎች በአዲስ አበባ ከተማ ዋንጫ ውድድርና ለበርካቶች እንደ አቋም መፈተሻ ጨዋታ ልትወስደውም ትችላለህ። ከዛ ውጭ ግን በዋናነት ወጣት ተጫዋቾቻቸውን የተመለከቱበት ውድድር ነበር የአዲስ አበባ ከተማ ዋንጫ ሆኖ የተጠናቀቀው። ቅዱስ ጊዮርጊስ በዚህ ውድድር ሻምፒዮን ሆኗል። ግን በዚህኛው ውድድር ለቅዱስ ጊዮርጊስ የቤት ስራ ነው የሚሆነው። በርካታ በዋናው ቡድን መጫወት የሚችሉ ተጫዋቾችን አይተናልና በቀጣይ በጊዜ ሂደት ከአንድ ዓመት ባልበለጠ ጊዜ ውስጥ ዋናው ቡድን ያሳድጋቸዋል ተብሎ የሚጠበቁ ተጫዋቾችን ተመልክተናል። ጥሩ ክህሎት ያላቸውን ለወጣት ብሔራዊ ቡድንም ተስፋ ሰጪ የሆኑ ተጫዋቾችን በዚህ በአዲስ አበባ ከተማ ዋንጫ አይተናል። ውድድሩ በአበበ ቢቂላ ሲደረግ ነበር፣ በስኬት ተጠናቋል ብሎ ማንሳት ይቻላል። ኢትዮጵያ ቡና እንደጠቀስኩት በደረጃ ጨዋታ አሸንፎ ሶስተኛ ደረጃ ሆኖ አጠናቋል። መቻል ሁለተኛ ወጥቷል ትላንትና ምንም እንኳን ቢሸነፍም። በሌላ ጨዋታ እንደዚሁ አንድ ጨዋታ ትላንትና በወዳጅነት ጨዋታ ተደርጓል። ፋሲል ከተማ ከሞደርን ጋዳፊ በወዳጅነት ጨዋታ ተገናኝተው ነበር። ሞደርን ጋዳፊ በዚህ በአማራ ባንክ ጣና ዋንጫ ሲሳተፍ የነበረ ቡድን ነው። የዩጋንዳ ቡድን እንደሆነ ይታወሳል። ፋሲል ደግሞ 55ኛ ዓመቱን እያከበረ ይገኛል። ከተመሰረተ ትላንትና 55ኛ ዓመቱ ነበር። ያንን ምክንያት በማድረግ ነው ይህንን የዩጋንዳ ቡድን ጋብዞ የወዳጅነት ጨዋታ ያደረገው እና በትላንትናው የወዳጅነት ጨዋታ 1-0 ተሸንፏል በሞደርን ጋዳፊ። ሞደርን ጋዳፊ እንደምናስታውሰው በዚህ በጣና ዋንጫም ጥሩ ፉክክር ሲያደርግ የነበረ ቡድን እንደሆነ እናስታውሳለን። የትላንትናውን ጨዋታ ፋሲልን አሸንፏል። ዛሬ የኢትዮጵያ ብሔራዊ ቡድን ከሱዳን ጋር ቀን 10 ሰዓት ላይ የወዳጅነት ጨዋታ ያደርጋል። የመጀመሪያው ጨዋታ አድርገው 1-0 1-1 እንደተጠናቀቀ ይታወሳል። ቀድሞ በሽመልስ በቀለ ዋሊያዎቹ መምራት ቢችሉም በኋላ ላይ ሱዳኖች አስቆጥሮ 1-1 ጨዋታው ተጠናቆ ነበር። ዛሬ ሁለተኛ ጨዋታቸውን ያከናውናሉ። በፊፋም calendar የተያዘለት ጨዋታ ትክክለኛው ጨዋታ የዛሬው ጨዋታ ነው። ዛሬ 10 ሰዓት ላይ የሚደረግ ጨዋታ ነው። ኢትዮጵያ ከሱዳን ጋር የሚያደርጉ ጨዋታዎች። እሺ፣ የአውሮፓ የኔሽንስ ሊግ ጨዋታዎች ሲደረጉ ነበር ከቅዳሜ ጀምሮ። ቅዳሜ አርሜኒያ ከዩክሬን ያደረጉት ጨዋታ በአርሜኒያ ስቴዲየም የተደረገ ጨዋታ ነው። ይህንን ጨዋታ ሀገሪቱ ጦርነት ላይ ያለችበት ዩክሬን ብሔራዊ ቡድኗ ግን 5-0 በሆነ ውጤት አሸንፏል። ጥሩ ነው ለዩክሬናውያን። ግን በዚህ በኔሽንስ ሊግ ኤ ሳይሆን በኔሽንስ ሊግ በሁለተኛው ኔሽንስ ሊግ ቢ በሚባለው ነው የተገናኙት። ካላች ከብሔራዊ ቡድኖቹ ጥራት ደረጃ ወይንም ከደረጃቸው አንጻር ዝቅተኛ ስለሆኑ በ B ነው የሚገኙት። ዩክሬንና አርሜኒያ ተገናኝተው ዩክሬን 5-0 አርሜኒያን ያሸንፋለን። ዩክሬን ያው እዛው B ላይ ትቆያለች። ከዚህ ምድብ ስኮትላንድ ናት ወደ ሊግ ኤ ወይንም ወደ ዋናው የኔሽንስ ሊግ ያደገችው ስኮትላንድ ሆናለች። ኖርዘርን አይርላንድ ከኮሶቮ ጋር ያደረጉትን ጨዋታ ሰሜን አይርላንድ 2-1 አሸንፋለች። ስሎቬኒያ ከኖርዌይ ያደረጉት ጨዋታን ስሎቬኒያ 2-1 ኖርዌይን አሸንፋለች። ስፖራር በ69ኛው ደቂቃ የቤንጃሚን ሴስኮ ለሌፕዚሽ የፈረመው የአርቢ ሳልስበርግ ተጫዋች በጣም አስደናቂ ተጫዋች ነው። ለ19 ዓመቱ ነው። ለስሎቬኒያ ቅዳሜ በተደረገው ጨዋታ ሁለተኛውን ግብ አስቆጥሮ 2-1 ኖርዌይን ሲያሸንፉ ኤርሊንግ ብራውት ሃላንድ ብቸኛዋን የኖርዌይ ግብ አስቆጥረዋል።
ኖርዌይ ወደ ዋናው ሊግ ያደገች ሌላኛ ቡድን ሆናለች። ቆጵሮስ ከግሪክ ያደረጉት ጨዋታን ቆጵሮስ 1-0 አሸንፋለች። ቅዳሜ የተደረገው ጨዋታና የተጠበቀው ቼክ ሪፐብሊክ በሜዳዋ ፖርቹጋልን ያስተናገደችበት ጨዋታ ነው። በዚህ ጨዋታ ለዲያጎ ዳሎ ሁለት ግቦችን አስቆጥሯል ለፖርቹጋል በ33ኛውና 52ኛው ደቂቃ። ብሩኖ ፈርናንዴዝ እንደዚሁ በ45ኛው ደቂቃ ግብ አስቆጥሯል። ዲያጎ ዦታ ቀሪዋን ግብ ለፖርቹጋል አስቆጥሯል። በዚህ ጨዋታ ላይ ክርስቲያኖ ሮናልዶ በግብ ጠባቂው ጥፋት ደርሶለት ፊቱ አካባቢ የመደማት ጉዳት አጋጥሞት ነበር። ነገር ግን ከዛ በኋላ አገገሙ፣ ጨዋታውን መቀጠል ችሏል። ፖርቹጋል ያው ለኔሽንስ ሊግ ግማሽ ፍጻሜ ያለፈች ሌላኛው ሀገር ሆናለች። ቼክ ሪፐብሊክ ከዚህ ምድብ ወደ ታችኛው ወደ ሊግ ቢ የወረደች ሀገር ሆናለች። እስራኤል አልባኒያን 2-1 አሸንፋለች። በሌሎች ጨዋታዎች ስኮትላንድ ያው ያለፈች ሀገር ናት። ሪፐብሊክ ኦፍ አየርላንድን 2-1 አሸንፋለች። ሰርቢያ 4-1 ስዊድንን ባሸነፈችበት ጨዋታ አሌክዛንደር ሚትሮቪች በዚህ በፉልሃም በጣም አስደናቂ ጊዜ እያሳለፈ ያለ ተጫዋች ነው። ሶስት ግቦችን አስቆጥሮ ሃትሪክ ሰርቷል። በቅዳሜው ጨዋታ 4-1 ስዊድንን ሲያሸንፉ ሉኪች ሌላኛዋን ግብ ለሰርቢያ አስቆጥሯል። ክላሰን ለስዊድን ብቸኛዋን ግብ ያስቆጠረ ተጫዋች ነው። ስፔን በሜዳዋ በስዊዘርላንድ 2-1 የተሸነፈችበት ጨዋታ አስደንጋጭ ነበር ለስፔን። ማኑኤል አካንጂ፣ ብሬል ኢምቦሎ የሞናኮ ተጫዋች ሁለት ግቦችን ለስዊዘርላንድ አስቆጥሯል። ለአልባ ነው ለስፔን ብቸኛዋን ግብ ያስቆጠረው። ቅዳሜ የተደረጉ ጨዋታዎች እነዚህ ነበሩ። ትናንትናም የቀጠሉ ጨዋታዎች አሉ። ኦስትሪያ ከክሮሺያ ያደረጉትን ጨዋታ ክሮሺያ 3-1 በሆነ ውጤት ከሜዳ ውጭ ተጉዛ ኦስትሪያን አሸንፋለች። ሉካ ሞድሪች ገና በ6ኛው ደቂቃ ነበር መሪ ማድረግ የቻላቸውን ግብ ማስቆጠር የቻለው ለክሮሺያ። ከዛ በኋላ ክሪስቶፍ ባውምጋርነር ለኦስትሪያ አስቆጥሯል። የሆፈንሄም አማካይ ማርኮ ሌቪዥያ በ69ኛው ደቂቃ፣ የቀድሞው የሊቨርፑል ተጫዋች ዲያን ሎቭረን አሁን 33 ዓመቱ ላይ ይገኛል። 72ኛው ደቂቃ ላይ አስቆጥሮ ክሮሺያ 3-1 አሸንፋለች። ይህንን ተከትሎ ክሮሺያ ወደ ፍጻሜው ያለፈች ሌላኛው ቡድን ሆናለች። ዴንማርክ ከፈረንሳይ ጋር ያደረጉት ጨዋታ በዴንማርክ 2-0 አሸናፊነት ተጠናቋል። የዲዲዬ ዴሾ ቡድን አሁን በጣም አሳሳቢ ደረጃ ላይ ይገኛል። ከዓለም ዋንጫ አስቀድሞ በጣም ጥራት ያለው፣ ዓለም ላይ በጣም ጥራት ያለው squad የያዘ ብሔራዊ ቡድን ቢኖር የፈረንሳይ ብሔራዊ ቡድን ነው። ነገር ግን በዚህ በከፍተኛ ቀውስ አለ እየተባለ ነው በቡድኑ መካከል የሚገኘው። አንዱ የኪሊያን ምባፔ እና ከፖግባ ጋር የተነሳው ጉዳይ ነው። ፖግባ በማንቸስተር ዩናይትድ እያለ ከፔዤ ጋር ሲገናኙ ምባፔ እግሩ እንዳይሰራ፣ ይሄ ጨዋታ ላይ እግሩ እንዳይሰራ ወደ ምንድን ነው ይሄ አፍሪካ የሚጠቀሙበት እንደ አስማተኛ ወይንም እንደ አስደጋሚ ደጋሚ እንደሚባለው አይነት ነገር ወደዛ ሄዶ የእግሩ እንዳይሰራ ሽባ እንዲሆን ከማንቸስተር ዩናይትድ ጋር በነበራቸው ጨዋታ አሰርቶበታል ምባፔ ላይ በሚል የተጫዋቹ ወንድም ማቲያስ ፖግባ አጋልጦ ነበርና ብዙ ጉዶችን ገና አጋልጣለሁ እያለ ነው ወንድሙ የሚገኘው።
አዎ። እሺ።
ፖግባ ይሄ ፖግባ ላይ ዝርፊያ ለመፈጸም ከተሰናዱ ወንጀለኞች ጋር ከሚሰሩት መካከል ወንድሙ ማቲያስ ፖግባ አለበት ይባላል። አንዱ ቤተሰቡን አይረዳም፣ በጣም ስግብግብ ነው በሚል ማቲያስ ፖግባ ቅሬታ እንደነበረው ይታወሳል። እና ብዙ ሚስጥሮች አሉኝ ስለ ፖግባ። በተደጋጋሚ ይሄ ጠንቋይ እንደሚባለው አይነት የተባለውን ሰውዬ ያገኛል እና እስከ 4 ሚሊዮን ዶላር የሚጠጋ ገንዘብ ከፍሎታል የሚል መረጃ አውጥቶ ነበርና እንደውም ፖግባ በእርግጥ ለዚህ ሰውዬ እንደሚባለው ጠንቋይ አይደለም፣ እኔ በጣም ሃይማኖቴን የማከብር ሙስሊም እንደሆነ ይታወቃልና ሃይማኖቴን የማከብር በሃይማኖት የመመራ እንዲህ አይነት ድርጊት በእኔ ሃይማኖትን በፍጹም አይፈቀድም። እንደዚህ አይነት ተግባርም አልፈጸምኩም። የሃይማኖት አባት እንጂ እሱ ወንድሜ እንደሚለው ሌላ ይሄ የባዕድ አምልኮ ጋር የተያዘ ጠንቋይ ምናምን አይደለም የሚል ንግግር ፖል ፖግባ አድርጎ ነበርና ግን 4 ሚሊዮን የሰጠሁት እዚህ አፍሪካ ላይ እርዳታ ለማድረግ እንደዚህ ለበጎ አድራጎት ነው ሰጥቼዋለሁ፣ አምኗል እና ለዛ ነው የሰጠሁት የሚል አስተያየት መስጠቱ ይታወሳልና ግን ከምባፔ ጋር በተያያዘ ምባፔ ላይ አሰርቶበታል የሚለው መረጃ በተጫዋቾቹ መካከል ይሄ በብሔራዊ ቡድኑ መካከልም መሻከር ወይንም አው ይፈጥራል በሚል በጣም ደንግጧል ተብሎ ሲነገርም ነበር።
ልክ አዎ፣ እንደ ሀሜትም እንደምንም አዎ። እሺ።
ምባፔ መረጃውን ከሰማ በኋላ ለአባቱም ጭምር ነው ቀድሞ ማቲያስ ፖግባ ተናግሯል የተባለው እና በጣም አነጋጋሪ የነበረ መረጃ ነበርና በአንዱ ዲዲዬ ዴሾ ደግሞ ፖል ፖግባን አምነዋለሁ ከወንድምየው ይልቅ እንደዚህ አይነት ነገር በፍጹም አያደርግም የሚል አስተያየት ዲዲዬ ዴሾ ሰጥተው ነበር። ነገር ግን እንደዚህ አይነት ዜናዎች የፈረንሳይ ብሔራዊ ቡድንም በጣም እየረበሹት ነው የሚል መረጃ እየወጣ ይገኛል። በጣም ጥራት ያለው squad ነው። አሁን ለዓለም ዋንጫ የሚያደርጉት ዝግጅት ነውና እርግጥ ከኔሽንስ ሊግ ከመውረድ ተርፈዋል። ነገር ግን እንዲህ አይነት ነገሮች ብሔራዊ ቡድን ውስጥ መኖራቸው፣ ፖል ፖግባም አሁን ጉዳት ላይ ነው የሚገኘውና እንደምንም አድርገው ወደ ኳታሩ የዓለም ዋንጫ ይዘው ይሄዳሉ እየተባለ ነው። በጣም ከሚወዱ ተጫዋቾች መካከል ዴሾ ከሚወዷቸው ተጫዋቾች ዋናው ፖል ፖግባ ነውና ለብሔራዊ ቡድኑ በጣም ወሳኝ ነው። እርግጥ በብሔራዊ ቡድኑ አባላትም በጣም የሚወደድ ተጫዋች ነው። እንደዚህ አይነት ነገሮች ግን ብሔራዊ ቡድኑን እንዳይረብሹት እየተሰጋ ነው። ትላንትም በዴንማርክ 2-0 ፈረንሳይ ተሸንፋለች። በሌላ ጨዋታ አንዶራ ከላቲቪያ 1 አቻ ተለያይቷል። ሞልዶቫ ሊችተንስታይንን 2-0 አሸንፋለች። አዘርባይጃን ካዛኪስታንን 3-0 ማሸነፏ ተሰምቷል። ስሎቫኪያ ከቤላሩስ 1 አቻ ተለያይቷል። ፋሮ አይስላንድ ከቱርክ ያደረጉት ጨዋታ በጣም አስገራሚ ነበር። ቱርክ ከሜዳ ውጭ ተጉዛ በፋሮ አይስላንድ 2-1 ተሸንፋለች። ሉክዘምበርግ ሊቱዌኒያን 1-0 አሸንፋለች። ኔዘርላንድ ከቤልጂየም ያደረጉት ጨዋታ በጣም ተጠባቂ ነበር። ከትላንትና ማታ ጨዋታዎች መካከል ይህንን ጨዋታ በቫንዳይክ ግብ ኔዘርላንድ 1-0 ቤልጂየምን አሸንፋለች። ከምድብ ኤ ወይንም ከሊግ ኤ ከመጀመሪያው ምድብ አንድ ከሚባለው ክሮኤሽያ አልፋለች። ኦስትሪያ ወርዳለች። ፖርቹጋል ከ A2 ወደ ቀጣይ ዙር ስታልፍ ቼክ ሪፐብሊክ ወርዳለች። ሃንጋሪ ከ A3 ወደ ቀጣይ ዙር አልፋለች። እንግሊዝ ወርዳለች። ኔዘርላንድ እንደዚሁ ከ A4 ወደ ቀጣይ ዙር ስታልፍ ዌልስ በፖላንድ መሸነፏን ተከትሎ ወደ ሊግ ወደ ታችኛው መውረዷ ተነግሯል። እንግሊዝም ቀድማ መውረዷን ያረጋገጠች ቡድን ዛሬ ከጀርመን ጋር 3 ሰዓት ከ45 ይጫወታሉ። ጂብራልተር ከጆርጂያ፣ ሃንጋሪ ከጣሊያን ሌላው 3 ሰዓት ከ45 የሚጠበቅ ጨዋታ ነው። ሞንቴኔግሮ ከፊንላንድ 3 ሰዓት ከ45፣ ሰሜን መቄዶኒያ ከቡልጋሪያ፣ ሮማኒያ ከቦስኒያ፣ ሳን ማሪኖ ከኢስቶኒያ ዛሬ የሚደረጉ የኔሽንስ ሊግ ጨዋታዎች ናቸው። ወደ አጫጭር ጉዳዮች እናምራ። የጁቬንቱስ፣ ኢንትራክት ፍራንክፈርትና ኒስ በአውሮፓ እግር ኳስ ማህበር ቅጣት ተላልፎባቸዋል ተብሏል። ምክንያቱ ደግሞ ረብሻ አስነስታችኋል፣ የዘረኝነት መልእክቶች በደጋፊዎቻችሁ ተላልፏል የሚል ነው። ፍራንክፈርት በሻምፒየንስ ሊግ ማርሴን 1-0 ባሸነፉበት ጨዋታ ደጋፊዎቻቸው በስታደ ቬሎድሮም የተጋጣሚን ሜዳ ንብረቶች ሰባብረዋል፣ የናዚ ሰላምታ ምልክት አሳይተዋል፣ እንደዚሁም የዘረኝነት ጥቃቶችም ነበሩ በሚል የአውሮፓ እግር ኳስ ማህበር በምርመራ አረጋግጦ በዚህ ምክንያት ክለቡ 15,000 ዩሮ ተቀጥቷል። ከዛ ውጭ በከፊል ያለ ደጋፊ ይጫወታል ተብሏል። ኢንትራክት ፍራንክፈርት በቀጣይ በአህጉራዊ ውድድር በሚያደርገው ጨዋታ ከሜዳ ውጭ በሚያደርገው አንድ ጨዋታ ደግሞ ትኬት እንዳይሸጥ እንደዚሁ ክለቡ ተከልክሏል። ከዛ ውጭ ደግሞ ያልተገቡ ርችቶችን በማቀጣጠል እና ረብሻ በመፍጠር በሚል ተጨማሪ 30 ሺህ ዩሮ በድምሩ 45 ሺህ ዩሮ የጀርመኑ ክለብ መቀጣቱ ተሰምቷል። ኒስም በተመሳሳይ በዩሮፓ ኮንፈረንስ ሊግ ከኮሎኝና ፓርቲዛን ቤልግሬድ ጋር ባደረገው ጨዋታ ወደ ሜዳ ደጋፊዎቹ ቁሳቁስ ወርውሯል። ያልተገባ ርችት ስታዲየም ውስጥ አቀጣጥለው ለማወክ ሞክረዋል። የዘረኝነት ጥቃቶችም ነበሩ በሚል በቀጣይ ኒስ የፈረንሳይ ክለብ ከቼኩ ስሎቫኮ ጋር ሲጫወት ጨዋታው በዝግ ይሆናል ተብሏል። በሜዳው የሚያደርገው ጨዋታ ከዛ ውጭ በሜዳቸው ለዘረኝነት ቦታ የለንም የሚል ባነር እንዲያሳዩ ግዴታ ተጥሎባቸዋል ኒሶች ደጋፊዎቻቸው ረብሻ በመፍጠራቸው ምክንያት። ጁቬንቱስ ደግሞ በቻምፒየንስ ሊጉ ከፓሪስ ጀርመን ጋር ባደረገው ጨዋታ ደጋፊዎቹ የዘረኝነት መልእክት አስተላልፏል በሚል 15,000 ዩሮ የቱሪኖ ክለብ ተቀጥቷል። 1,000 የሚጠጉ ደጋፊዎች በቀጣይ ጨዋታዎች እንዳይኖሩ እንደዚሁ በአውሮፓ እግር ኳስ ማህበር ክለቡ ታግዷል እና ግማሽ ክፍሉ በጁቬንቱስ ቀጣይ በሚያደርገው ጨዋታ ዝግ ይሆናል የሚል መረጃ ወጥቷል። ካልቪን ፊሊፕስ የትከሻ ቀዶ ጥገና ያደርጋል በገጠመው ጉዳት ምክንያትና የእንግሊዝ በቀጣይ በዚህ በዓለም ዋንጫ የመጀመሪያ ጨዋታውን ስታደርግ አይደርስም ወይም የመድረስ እድሉ በጣም አጠራጣሪ ነው የሚል መረጃ ወጥቷል። ጋሬት ሳውዝጌት የመጨረሻ ስብስባቸውን ሊያሳውቁ ከአንድ ወር ያነሰ ጊዜ ይቀራቸዋል። የሰሞኑን የኔሽንስ ሊግ ጨዋታዎች ላይም ሄንደርሰን በሱ ምትክ መጠራቱ ይታወሳል እና የዓለም ዋንጫው ፊሊፕስ ሊያልፈው ይችላል እየተባለ ነው የሚገኘው። በተለይ በዩሮ 2020 ፍጻሜ ሲደርሱ እንዴት ወሳኝ ተጫዋች እንደነበረ ተመልክተናል። አማካይ ክፍል ላይ በሳውዝጌት በጣም የሚወደድም ተጫዋች ነው እና ከሊድስ ወደ ማንቸስተር ሲቲ ከፈረመን በኋላ በቻምፒየንስ ሊግ 12 ደቂቃ ብቻ ነው የተጫወተው። ከባርሴሎና ጋር በነበረው የወዳጅነት ጨዋታ ነበር ትከሻው ላይ ጉዳት የደረሰበት እና ተጫዋቹ ካለፈው ታህሳስ ጀምሮም በሊድስ ጭምር እያለ 6 የፕሪሚየር ሊግ ጨዋታ ብቻ ነው ያደረገው። ከ19 የፕሪሚየር ሊግ ጨዋታ በተለያየ ምክንያት ጉዳት አጋጥሞት ያመለጡት ጨዋታዎች በርካታ ናቸው እና ከቀዶ ጥገና አሁን አድርጎ ቢያገግም እንኳ ያካትቱታል፣ ተጫዋቹን ወደ ስብስባቸው ይጠሩታል ወይ የሚለው ጥያቄ የሚያስነሳ ነው። አንደኛ ገና ወደ ሙሉ fitness ኡ ለመመለስ፣ ወደ ሙሉ የአካል ብቃቱ ለመመለስ ጊዜ ይፈጅበታል። ልምምድ አላደረገም፣ ጨዋታዎችን አላደረገም እና በዚህ ሁኔታ ሳውዝጌት ጠርተውት ለብሔራዊ ቡድኑ ያካትቱታል ወይ የሚለው በጣም የሚጠበቅ ይሆናል። የዝላታን ኢብራሂሞቪች አዲስ ፊልም እየሰራ እንደሆነ ይታወቃል እና በቀጣይ ጥር የካቲት ይፋ ይሆናል ተብሎ ይጠበቃል የሚል መረጃ ወጥቷል እና የፊልሙ ርዕስ አስትሪክስ እና ኦብሌክስ የሚል መጠሪያ ይኖራቸዋል። ያው የኮሜዲ ይዘት ያለው የ action ፊልም ነው ተብሏል። ይሄ የቀድሞ የመካከለኛው ዘመን የሮማና የፈረንሳይ ግንኙነት ላይ ትኩረት ያደረገ ፊልም ነው እና ዝላታን ኢብራሂሞቪች ካይስ አንቲቫይረስ የተባለውን የሮማ ግላዲያተር የሚወክል ገጸ ባህሪ ተጫውቶ ወክሎ ይጫወታል ነው የተባለው ፊልሙ ላይ። እና ያው ዝላታን በጣም ረዥም ግዙፍ ተጫዋች እንደሆነ ይታወቃል እና ይሄ ቀድሞም ለፊልም ወይ ለ actor ነት አይነት የሚሆን character ያለው ተጫዋች ነውና ሜዳ ላይም ባህሪያቱ በተደጋጋሚ የሚሰጣቸው አስተያየት እንደዚህ አወዛጋቢ ናቸውና በጣም ኮስታራ ተጫዋች እንደሆነ ይታወቃልና እንደዚህ ለፊልም ገጸ ባህሪ የሚሆን አይነት ተክለ ቁመና ወይንም ሰውነት አለው እና የመጀመሪያ ፊልሙን የካቲት ላይ ይወጣል።
እውነት ነው።
ከዚህ ቀደም ብሎ ከአመት በፊት post አድርጎት ነበረ። ፖስተሩን የግላዲያተር ልብስ ለብሶ የሚያሳይ ፖስተር post አድርጎ ነበር ዝላታን ራሱ። ፊልሙ እስከ 60 ሚሊዮን ዶላር የወጣበት በጣም ውድ ፊልም ነው ተብሏልና በፈረንሳይኛ ላይ በፈረንሳይ ዘይቤ ያለው ፊልም ነው። ነገር ግን የሮማ የመካከለኛው ዘመን ታሪክ ላይ ትኩረት አድርጎ የተሰራ ፊልም ነው ተብሏል። ካይስ አንቲቫይረስ የተባለውን ገጸ ባህሪ ነው የሚወክለው ዝላታን። በቀጣይ የካቲት ይወጣል ተብሏል። አሁን ጉዳት ላይ እንዳለ ይታወቃል። የሴሪያ ጨዋታዎችን እያደረገ አይገኝም ጉዳት ላይ በመሆኑ ምክንያት ከጉዳቱ አገግሞ በቀጣይ season ነው የሚመለሰው የሚል መረጃ ወጥቷል። ነገር ግን በዚህ በፊልሙ ሊመለስ ይችላል ዝላታን ኢብራሂሞቪች። ሌሎች ጉዳዮችን ስናነሳ ኳታር ከዚህ ከዓለም ዋንጫ አስተናጋጅ እንደሆነች ይታወቃል። ከወራት በኋላ ይደረጋልና ከዚህ ከዓለም ዋንጫ ጋር ተያይዞ በኳታር በግንባታ ላይ የነበሩ ከ2800 በላይ የሌላ ሀገር ዜጎች ሰራተኞች ሞቷል የሚል ሪፖርት ሰሞኑን በብዙሃን መገናኛዎች ወጥቷል። እንደውም የሰብአዊ መብት ተሟጋቾች ግን ቁጥሩን እስከ 15,000 ያደርሱታል። ዘጋርዲያን እንደውም ከዓመት በፊት 6750 በግንባታ ላይ ነበሩ፣ በስታዲየም ግንባታ ሊሆን ይችላል ብቻ ከዓለም ዋንጫ ጋር ተያይዞ በተገነቡ መሰረተ ልማቶች ሲሳተፉ የነበሩ የሌላ ሀገር ዜጎች 6750 የሚጠጉ ሞቷል የሚል ሪፖርት አውጥተው በጣም ኳታር ላይ የሰብአዊ መብት ድርጅቶች ቅሬታ ሲያነሱ እና መንግስታቸው ላይ
ከዚህ በፊትም እኮ የዚህ የኳታር ጋር ተያይዞ ብዙ የሰብአዊ መብት ጥሰት፣ ደሞዝ አለመክፈል፣ ሰራተኞችን ማባረር፣ ማንገላታት እንዲሁም ደግሞ አሁን እንደገለጽከውም ደግሞ በአላስፈላጊ ነገሮች ደግሞ ህይወታቸው እንዲያልፍ ሲደረግ እንደቆየ በተለያዩ ጊዜ ክስ ሲመሰረትበት ነበር። ይሄ ደግሞ ሌላ መረጃ ነው።
አዎ፣ በጣም በዚህ በሰብአዊ መብት ሰራተኞች ደህንነት አይጠብቁም ከሚባሉ ሀገራት ስሟ ይነሳል በተደጋጋሚ በብዙሃን መገናኛዎች እና ከዚህ ከዓለም ዋንጫው ጋር ዝግጅት ጋር ግን በተያዘው እንደዚህ ያለ ሪፖርት ትላንትና ግን ዴይሊ ሜል 2800 ዴይሊ ሜል እንኳ የሰራው ሪፖርት ነው ይሄኛው በኳታር።
እውነት ነው።
የዓለም ዋንጫ አዘጋጅ ኮሚቴ ሀሳ አልታዋዲ ግን የሰጡት አስተያየት አነጋጋሪ ሆኗል። በሌሎች የግንባታ ስራዎች የሞቱ ሰዎች ይኖሩ ይሆናል፣ በሌሎች ማለት ነው። ግን ከዓለም ዋንጫ ጋር በተገናኘ 3 ሰዎች ብቻ ናቸው የሞቱት። በጣም የተጋነነ ቁጥር ብዙሃን መገናኛዎች እየተጠቀሙ ነው የሚል መረጃ ሰጥተዋልና እንደውም የሰብአዊ መብት እንደ ሂውማን ራይትስ ዎች ያሉት እኮ ባለፉት 10 ዓመታት ብቻ 15,000 ከዓለም ዋንጫ ጋር ተያይዞ ብቻ 15,000 ሰዎች ሞተዋል የተባለው በዚህ በኳታር ባለው ከፍተኛ ሙቀት የተነሳ በዚህ በአየር ምክንያት የሞቱ ሰዎችን ቁጥራቸው በጣም ብዙ ነው ይባላል። ለዜጎቿ ከሙቀት ከአየር ጋር ተያይዞ ደህንነት በጣም ታደርጋለች። ዘመናዊ ቴክኖሎጂዎችን በመጠቀም ስታዲየሞችም እንኳ ዘመናዊ የማቀዝቀዣ እንዲኖራቸው የተሰሩ ስታዲየሞች አሉ በኳታር። ለውድድሩ እስከ 200 ቢሊዮን ፓውንድ እንዳወጣች ነው የተነገረው ኳታር ለዚህ የዓለም ዋንጫ ዝግጅትና እነዚህን ደህንነቶች ለሀገሯ ዜጎች ስታደርግ ግን ለሌላ ሀገር ዜጎች በጣም ሰብአዊ መብት ትጥሳለች ይባላል። ከዛ ጋር ተያይዞ እንደዚህ አይነት የተጋነኑ ሪፖርቶች እየወጡ ነው በሚል የኳታር መንግስት ቢያስተባብልም ዴይሊ ሜል ግን ባወጣው ሪፖርት ብቻ ከ2800 በላይ ሰዎች በዓለም ዋንጫው ጋር በተያያዘ ዝግጅት ሞቷል የሚል ሪፖርት ወጥቷል። ይህ ለኳታር በጣም አስደንጋጭ ሪፖርት ነው። አንድ መረጃ እያዩ ነበር። የላቲን አሜሪካ ተጫዋቾች በተለየ መልኩ በዓለም ላይ የእግር ኳስ ተሰጥኦ እንዳላቸው ይታወቃል። በጣም በ technical ም ላቅ ያሉ በተፈጥሮ ለእግር ኳስ የተሰጡ ናቸው ይባላል የላቲን አሜሪካ ተጫዋቾች፣ በተለይ በብራዚል የአርጀንቲና ተጫዋቾች። እና ከ2000 እንደ አውሮፓውያን አቆጣጠር ጀምሮ በአውሮፓ ተጫውተው በጣም top ግብ አስቆጣሪዎችን እያዩ ነበር አንድ መረጃ ላይ። እና አምስተኛ ላይ ጎንዛሌ ሂጉዌን ተቀምጧል። የቀድሞ የሪያል ማድሪድ ተጫዋች ከሪቨር ፕሌት ከመጣ በኋላ በአጠቃላይ በአውሮፓ ባደረጋቸው በተለያዩ ሊጎች ወደ 237 ግቦችን አስቆጥሮ አምስተኛ ደረጃ ላይ ያለ ተጫዋች ነው። አሁን በአሜሪካ ኢንተር ሚያሚ እንደሚገኝ ይታወቃልና በሪያል ማድሪድ ነው በርከት ያሉ ግቦችን ያስቆጠረው። ከዛ ውጭ በቼልሲ፣ በናፖሊ፣ በጁቬንቱስ መጫወቱ፣ በሚላንም የውሰት ጊዜ ነበረው። የዩሮፓ ሊግ ሻምፒዮን ሆኗል ከቼልሲ ጋር። እንደሚታወሰው ላሊጋ በርከት ያሉ የላሊጋ ዋንጫዎችን ከሪያል ማድሪድ ጋር አሳክቷል። ቻምፒየንስ ሊግ ፍጻሜ ከጁቬንቱስ ጋር ቢደርስም ግን አላሳካም። የቻምፒየንስ ሊግ ዋንጫን በ20 ዓመቱ ነበር የመጣው። ለ13 ዓመታት በአውሮፓ ቆይቶ 237 ግቦችን በማስቆጠር አምስተኛው ከፍተኛ ግብ ያስቆጠረ የላቲን አሜሪካ ተጫዋች ነው። ሌላው ሉዊስ ሱዋሬዝ ነው። 245 ግብ በማስቆጠር አራተኛ ነው። ያው እሱም በአያክስ መጥቶ ነበር የአውሮፓ የእግር ኳስ ሕይወቱን የጀመረው። በሊቨርፑል እንደዚሁ በባርሴሎና በርከት ያሉ ግቦችን አስቆጥሯል። ወደ ስፔን ከሄደ በኋላ ከባርሴሎና ውጭ ለአትሌቲኮ ማድሪድም ተጫውቶ ቡድኑን ሻምፒዮን አድርጎታል እና እሱ 245 ግቦችን በማስቆጠር አራተኛ ነው። ሰርጂዮ አጉዌሮ ሌላኛው ተጫዋች ነው። 259 ግብ በማስቆጠር ሶስተኛው ተጫዋች ነው። እሱም ወደ አውሮፓ የመጣው 2006 ነበር ወደ አትሌቲኮ ማድሪድ ከኢንዲፔንዴንቴ ከዛ በ40 ሚሊዮን ዩሮ ወደ ማንቸስተር ሲቲ ተዛወረ። ሁለተኛው ውድ ዝውውር ነበር በወቅቱ ወደ ማንቸስተር ሲቲ ሲያመራ እና በዛ ሰዓት የሚታወስበት በሲቲ ቆይታው የፕሪሚየር ሊግ ጎል አለች አይደል QPR ላይ 2013 ላይ ሲያስቆጥሩ ብዙዎች የሚያስታውሱት በዛች ጎል እንደሆነ ይታወቃል። ግን በጣም ስኬታማ የነበረበት ክለብ ነው ማንቸስተር ሲቲ። 259 ግብ በማስቆጠር በአውሮፓ ሌላው ሶስተኛው የላቲን አሜሪካ ተጫዋች ነው። ኤዲሰን ካቫኒ 262 ግቦችን አስቆጥሯል። በጣም ጨራሽ የሚባል አጥቂ እንደሆነ ይታወቃል እና 2007 ፓሌርሞን በመቀላቀል ነበር የአውሮፓ የእግር ኳስ ሕይወትን የጀመረው። ከዛ በናፖሊ ለመቀበት ነበር፣ ኮፓ ኢታሊያ ጭምር አሸንፏል። በፔዤ ደግሞ ወደ ፔዤ አምርቶ ብዙ የተነገረለት ተጫዋች ነው። በፔዤ 6 የሊግ ዋንጫዎችንም በፔዤ አሳክቷልና ኤዲንሰን ካቫኒ ሁለተኛው የላቲን አሜሪካ ከፍተኛ ግብ አስቆጣሪ ሲሆን ያው የሚጠበቀው ሊዮኔል ሜሲ ነው። አንደኛ ደረጃ ላይ የሚገኘው 484 ግቦችን አስቆጥሯል። በባርሴሎና ብቻ 474 ግቦችን ያስቆጠረ ተጫዋች ነው። 2000 ላይ ነበር ወደ ላሜሲያ መጥቶ ባርሴሎና የተቀላቀለው። ነገር ግን የ international የእግር ኳስ career ኡን 2004 ላይ ነበር የጀመረውና በአጠቃላይ 484 ግብ በማስቆጠር ሊዮኔል ሜሲ ነው የሚመራው። ስለዚህ በዓለም በዚህ በላቲን አሜሪካ ባሉ ሀገራት መካከል እነዚህ ተጫዋቾች ከ1 እስከ 5 ያለውን ደረጃ ይዟል። ጎንዛሌ ሂጉዌን አምስተኛ ሲቀመጥ ሊዮኔል ሜሲ አንደኛ ደረጃ ላይ ተቀምጧል። አንድ የዝውውር ጉዳይ እናንሳ። ፒትሶ ሞሲማኔ የቀድሞ የማሜሎዲ ሰንዳውንስ የግብፁ አልሃሊ አሰልጣኝ እንደሆኑ ይታወቃልና አሁን ወደ ሳኡዲ አምርተው በሳኡዲ ሁለተኛ ዲቪዚዮን የሚጫወተውን አልአህሊ የተባለውን ቡድን ይዘዋልና የደቡብ አፍሪካ ብሔራዊ ቡድን አሰልጣኝ ይሆናሉ ተብሎ በጣም ሲጠበቅ ነበርና በጣም አልተጠበቀም ነበር። ወደ ሳውዲ ሁለተኛ ዲቪዚዮን ከእንግሊዙ በርንማውዝ ጋርም ስማቸው ሲነሳ ነበር እና የመጀመሪያ አፍሪካዊ አሰልጣኝ ከአፍሪካ ተዘዋውሮ ይሆናሉ የሚል መረጃን በስፋት ሲወጣ ነበር። ነገር ግን ሳይጠበቅ ፒትሶ ሞሲማኔ ወደ ሳውዲው ክለብ አልሃሊ ሁለተኛ ዲቪዚዮን አምርቷል። የአፍሪካ ቻምፒየንስ ሊግን ከአልሃሊ ጋር አሸንፈዋል። ከማሜሎዲ ሰንዳውንስ ጋርም አሸንፏልና አፍሪካ አሁን አሉኝ ከምትላቸው ስኬታማ አሰልጣኞች መካከል አንዱ ፒትሶ ሞሲማኔ እንደሆኑ ይታወቃልና ነገር ግን በዚህ ወደ አልአህሊ ማምራታቸው ያልተጠበቀ ነበር የሚል መረጃ ወጥቷልና ባፋና ባፋናዎቹን ያሰለጥናሉ በሚል ነበር በስፋት መረጃው ሲወጣ ነበር። ለማንኛውም እሳቸውም ወደ ሳውዲ ማምራታቸው ተነግሯል። ስለነ ራሽፎርድ፣ ማርሻል፣ ግሪንውድ አዲስ ነገሮች አሉ ወይ የሚል ሙሉጌታ ከደብረ ብርሃን አስተያየት አድርሶናል። ያው እነ ራሽፎርድ በዚህ በብሔራዊ ቡድን እንዳልተካተተ ይታወቃል። ስለ ግሪንውድ መልካም በጎ ነገሮች የተሰሙ ይገኛሉ። ያኔ ከፍቅረኛው ጋር በተነሳ ጸብ እግር ኳስ career ኡ እንዴት እንዳበላሸበት እናስታውሳለንና አሁን ግን በጎ ነገሮች የተሰሙ ነው የሚገኙት። ስለ አርሰናል ምን አዲስ ነገር አለ?
የኔሽንስ ሊግ ጨዋታዎች እየተደረጉ ነው የሚገኙት። አርሰናል የፕሪሚየር ሊጉ መሪ ሆኖ ነው ሊጉ የተቋረጠው። ስለዚህ በቀጣይ ሳምንት ደግሞ ከቶተንሃም ጋር የሰሜን ለንደን ደርቢ ጨዋታ ይደረጋልና የማይከል አርቴታ ቡድን ለዛ ጨዋታ ከፍተኛ ዝግጅት እያደረገ ይመስላል። ስለ ሌላም ጥያቄ ስለ አርሰናል የጠየቀን አድማጭ አለ። ስለ ዩናይትድ ምን አዲስ ነገር አለ የሚል አስተያየት ሀብቴ ነኝ የሚል አድማጭ አድርሶናል። ያው ስለ ማንቸስተር ዩናይትድ ሰሞኑን እነ ሃሪ ማጉዌር በብሔራዊ ቡድን ሆነው የሰጧቸው አስተያየቶች ናቸው እና ሃሪ ማጉዌር በተለይ በማንቸስተር ዩናይትድ አንዱ ጫና ካደረጉበት ነገሮች መካከል 80 ሚሊዮን ፓውንድ ወጥቶበት ከሌስተር መምጣቱ፣ ከዛ ውጭ ደግሞ የቡድኑ አምበል ጭምር መደረጉ ብዙ እንዲጠበቅበት አድርጓል። እና ደግሞ የብራንደን ዊሊያምስ የቡድን አጋሩ የግራ መስመር ወጣት ተጫዋች ራሽፎርድን የሚከላከል አስተያየት መስጠቱ ሰሞኑን እናስታውሳለን።